ስለዚህ ነገ የምንሰራው ፕሮግራም እንግዲህ እንደምታዩት በኢትዮጵያ ታሪክ ምናልባትም ለመጀመሪያ ጊዜ ሊባል በሚችል ሁኔታ እነዚህ የመንግስት አካላት ጋር ሆነን በሀገራችን፣ በዓለማችን፣ በሰው ልጆች ዘንድ የመጣውን ይህን ወረርሽኝ፣ ይህን ፈተና፣ የኮሮና ቫይረስ ወይም ኮቪድ-19 የምንለውን፣ ከዛ ጋር በተያያዘ የሚሰራ የኪነ ጥበብ እንቅስቃሴዎችን፣ by the way እዚህ ጋር ያላችሁ የሚዲያ ብዙዎቻችሁ partner ሆናችሁ እየሰራችሁ ነው። ስለዚህ ይሄ የእናንተም ጭምር ነው፣ ቻናል ሆናችሁ እንድታደርሱልን ነው እንጂ ይሄ መጠሪያውም ራሱ ስሙም እንደሚገልጸው ብሔራዊ የሚዲያና የኪነ ጥበባት ግብረ ኃይል ወይም task force ነው። So የምናቀርባቸው ነገሮች በዚሁ አጋጣሚ መግለጽ የምፈልገው በጣም በርካታ ናቸው። እነዚህን የጥበብ ስራዎች ምናልባት በጥያቄና መልስ ልናወራ እንችላለን። ግን በአብዛኛው ከሚወራ ይልቅ ቢታይ ነገ እንመርጣለን። ነገር ግን ቢሆን ደስ የሚለን ምን አይነት ምን አይነት content አለ ብትሉን የሁሉም የኪነ ጥበብ ዘርፍ ማህበራት ያሉበት ወደ 18 ነን። እነዚህ ሁሉ for the first time ህብረት ፈጥረን አንድ ላይ ሆነን እየሰራን እየተንቀሳቀስን ነው። ምክንያቱም ይሄ ጊዜ ሁላችንም በአንድነት የምንቆምበት ስለሆነ፣ ስለዚህ ይሄን ህዝብና ሀገር እንግዲህና በሰው ልጆች እየመጣ ያለውን ነገር ለማድረግ ነው። እዚህ ጋር ምናልባት ስለታጠፈ በደንብ አይታይም እንጂ በጥበብና በማስተዋል ይህም ይታለፋል በሚል መሪ መፈክር ስር ነው ይህን ፕሮግራም እያደረግን ያለ ነው። ሚዲያዎች partner ኦቻችን ናችሁ። ነገ ይሄ ፕሮግራም ከሰዓት በኋላ ከሚዲያዎች ጋር አብረን እየሰራን ያለ ነው። እዚህ ውስጥ ያላችሁም ያው አብራችሁ ስለምታውቁት የምታውቁት ነው የሚሆነው። ለኢትዮጵያ ሕዝብ በአብዛኛው የሚቀርቡትን ዝግጅቶች እዛው እንዲያይ በጣም ትልቅ ደስ የሚሏችሁ የጥበብ ሰዎች አብረውን እየሰሩ ነው። ሙያ ማህበራቱ ብቻ እንዳይመስሏችሁ፣ ሙያ ማህበራትም አባላት ያልሆኑ ውጭ ያሉ አብረውን እየሰሩ ናቸው፣ የኪነ ጥበብ ዘርፍ ውስጥ ያሉት። እና ስም መጥራት አያስፈልግም። በ surprise ለማሳየት እንፈልጋለን። ብዙ ያን ያህል የተካበደ ትልቅ ስራ ወይ ለወራት ዝግጅት የተደረገበት አይደለም። ግን በፍቅር አለ አይደል አጋርነታችንን እኛም አንድ ሆነናል። ሌላውም ህዝብ አንድ ሆኖ ተዛዝኖ ተደጋግፎ የጎደለውን ተሞላልቶ ስራ ይቀርባል። የስነ ጽሁፍ ቅድም ክብርት ሚኒስትር እንዳለችው የሚቀርቡ የሃይማኖት ሰዎች፣ የመንግስት ኃላፊዎች፣ የስራ ኃላፊዎች ይኖራሉ። በ live የሚተላለፉ ይኖረናል። በጣም በርካታ ስለሚሆኑ ስራዎቹ፣ የኪነ ጥበብ ዝግጅቶቹ፣ ሁሉም አይነት ዝግጅቶች ይቀርባሉ። For the first time ስዕል፣ ቅርጻ ቅርጽ፣ ዳንስ፣ ሁሉም form of art ይቀርባሉ። ያን እንግዲህ የኢትዮጵያ ሕዝብ በጉጉት ይጠብቃል ብለን እናምናለን። በየቤታችሁ ሆናችሁ መጨነቅ አያስፈልግም። በጣም መጠንቀቅ ነው የሚያስፈልገን። ጥንቃቄ አድርገን በአጠቃላይ ሁሉንም የ art society እዛ መጋበዝ አንችልም። ምክንያቱም ከጤና አንጻር መጠጋጋት መኖር የለብንም። ብዙ ሰው መታጀብ የለበትም። ሰው አልባ የሆነ የኪነ ጥበብ እንቅስቃሴ ነው የሚኖረው። በጣም ጥንቃቄ ራሳችንንም አድርገን ካሜራዎች ብቻ ሁሉም ሰው በያለበት ያ የሚያስተላልፍ ይሆናል። በጥንቃቄ የተመረጡ በ performance ኡ ላይ ብቻ የሚገኙ በኪነ ጥበብ ዝግጅቶች ውስጥ ብቻ ናቸው እዛ ግቢ ውስጥ ምናምን እንዲገኙ የምንፈልገው። እያደረግንም ያለነው እሱን ነው። ያም የጥንቃቄውን የጤናችንን ጉዳይ ታሳቢ በማድረግ ነው።
እንደምን አረፈዳችሁ። በቅድሚያ ጥሪያችንን አክብራችሁ የተገኛችሁልንን የሚዲያ አካላትና ባለሙያዎች በራሴና በኮሚቴው ስም እጅግ አድርጌ አመሰግናለሁ። እንደተገለጸው ዛሬ የጠራናችሁ ይሄ ኮሚቴ በዋናነት የኪነ ጥበብ ማህበረሰቡ ብቻ ሳይሆን የሚዲያም አካላት ያሉበት ነው። በስሙ ላይ እንዳያችሁት ብሔራዊ የሚዲያና ኪነ ጥበባት አስተባባሪ ግብረ ኃይል በመባል ነው የሚታወቀው። ይሄ ኮሮና ቫይረስ ወይም ኮቪድ-19 በዓለማችን ደረጃ እንደ ወረርሽኝ በተገለጸበት፣ የዓለም የጤና ድርጅት ከገለጸበት ጊዜ ጀምሮ፣ ከዛ በፊትም ከተከሰተበት ከወርሃ ታህሳስ ጀምሮ የተለያዩ ሀገራት ቫይረሱን ለመከላከል የተለያዩ ተግባራትን ሲያከናውኑ ቆይተዋል። እኛም ሀገር እንደዚሁ ቫይረሱን ለመከላከል የተለያዩ ኮሚቴዎች ተቋቁመው በመስራት ላይ ይገኛሉ። እነዚህ ኮሚቴዎች መካከል በንዑስ ኮሚቴነት በኮሚቴዎቹ ስር ሆኖ በንዑስ ኮሚቴነት ተቋቁሞ ይህንን የሚዲያንና የኪነ ጥበባትን ግብረ ኃይል እያስተባበረ የቆየው ዛሬ መግለጫ ለመስጠት የተዘጋጀው አንዱ ንዑስ ኮሚቴ ነው። እንደሚታወቀው ይሄ በሽታ በሀገራችን ከመከሰቱ በፊት ማህበረሰብ ግንዛቤ ሊፈጠሩ የሚያስችሉ በርካታ ስራዎችን ሲሰራ ቆይቷል። ግንዛቤ ማስጨበጫ ስራዎች በጤና ጥበቃ ሚኒስቴር በተለያዩ አካላትም የተሰጠ ቆይቷል።
በሽታውም ከተከሰተ ጊዜ ጀምሮ በመከላከልም የተለያዩ እርምጃዎችን ለመውሰድ መንግስት በርካታ ተግባራትንና እጅግ በጣም አበረታች የሆኑ ስራዎችን እየሰራ ይገኛል። ከዚህ ውስጥም አንዱ ህብረተሰቡን ማስተማር፣ ማስገንዘብ፣ እርስ በርሱ ህብረተሰቡ እንዲረዳዳ ማድረግ ነው። ይሄ የኛ ኮሚቴ ህብረተሰቡን በማስተማር በተለያየ የኪነ ጥበብ ሙያዎች የተለያዩ የኪነ ጥበብ ማህበረሰብ ወይም በማህበር የተደራጁ አካላት በዚህ ኮሚቴ ውስጥ ታቅፈው እየሰሩ ያሉበት ሁኔታ ነው ያለው። እነዚህ የኪነ ጥበብ አባላት በሙዚቃ፣ በቲያትር፣ በፊልም፣ በግጥም፣ በመነባነብ፣ በስዕል፣ በተለያዩ የኮሜዲና የጭውውት አጫጭር ጭውውቶችን በመስራት በሬዲዮም በቴሌቪዥንም እንደዚሁ እያስተላለፉ የቆዩበት ሂደት እንዳለ እናንተም በጋራ እየሰራችሁ ያላችሁ አካላት እንደመሆናችሁ የምትገነዘቡት ነው። ይህንን በተለያየ መንገድ እያስተላለፍን የቆየነውን ስራ አሁን ደግሞ ሁላችንም እንደምንገነዘበው ህብረተሰቡ በተለያየ ሁኔታ ከህፃን እስከ አዋቂ በቤት እንዲቆይ፣ ራሱን እንዲጠብቅ በቤት እንዲቆይ እየተመከረ የትምህርት የተሰጠ ያለበት ሁኔታ ነው ያለው። ይሄ በቤት በሚቆይበት ጊዜ ደግሞ በተለያየ ሁኔታ ህብረተሰቡ ራሱን ማዝናናትም፣ ማንበብ፣ መዝናናት፣ የተለያዩ ስፖርታዊ እንቅስቃሴዎችን ማድረግ እንዳለበት ይመከራል። ይህን ከሚያደርጉት አንዱ የኛ ዘርፍ የያዘው ወይም የኛ ኮሚቴ የያዘው የማዝናናቱን እያዝናና የማስተማርን ጉዳይ የያዘው ይሄ ኮሚቴ ነው። ይህንን ታሳቢ ያደረገ ቤት ውስጥ ያለውን ህብረተሰብ ለማዝናናትና እያዝናኑ ለማስተማር አንድ የግንዛቤ ማስጨበጫ መድረክ ትልቅ አዘጋጅተናል። ነገ የሚካሄድ በዩኒቲ ፓርክ። ይህንን በተመለከተ ነው ዛሬ መግለጫ ለመስጠት የወደድነው። ይሄ ፕሮግራም የተዘጋጀው የተለያዩ የህብረተሰብ ክፍሎች መልእክት የሚያስተላልፉበት በአንድነት ተገኝተው የተለያዩ የህብረተሰብ ክፍሎች ከመንግስት የስራ ኃላፊዎች ጀምሮ የሃይማኖት ተቋማት፣ ወጣቶች፣ ሴቶችን የሚወክሉ፣ ህጻናትን የሚወክሉ፣ አካል ጉዳተኞችን የሚወክሉ የተለያዩ የህብረተሰብ ክፍሎች መልእክት የሚያስተላልፉበት፣ የኪነ ጥበብ ማህበረሰቡ ደግሞ የተለያየ ስራዎቻቸውን አቅርበው ህብረተሰቡን እያዝናና የሚያስተምርበት መንገድ ይፈጥራል ብለን ያሰብነው በእቅዳችን ከያዝነው አንዱ ስራ ነው። በርካታ ስራዎችን ለመስራት ወደፊት አቅደናል። ይሄ ነገ የምናደርገው ከነዚህ በርካታ ስራዎች አንዱ ነው ማለት ነው። ይሄንን ስናደርግ ደግሞ ህብረተሰቡ በቤት ሆኖ እንዲከታተል በሁሉም ሚዲያዎች በሚባል ደረጃ የ live ስርጭት ይኖራል። ይሄንን ህብረተሰቡ ቤት ሆኖ እንዲከታተልን፣ እየተዝናና ቁም ነገሩን እንዲጨብጥ፣ እንዲይዝ፣ የሚተላለፉ ትልልቅ የሃይማኖት መሪዎችና የተለያዩ የህብረተሰብ ክፍሎች የሚያስተላልፉትን መልእክት እንዲከታተልልን በዚሁ አጋጣሚ አደራ ለማለት ነው። ይሄ ከሆነ እዚህ ጋር የተገኙት የተለያዩ የሙያ አካላት አሉ። ይሄ ኮሚቴ የተቋቋመው እንደተገለጠው ከጠቅላይ ሚኒስትር ጽህፈት ቤት፣ ከባህልና ቱሪዝም ሚኒስቴር፣ ከጤና ሚኒስቴር እና የተለያዩ የኪነ ጥበብ ማህበረሰብ ወይም የኪነ ጥበብ ማህበራት ፕሬዝዳንቶችና ተወካዮች የተገኙበት ነው። እነዚህን እዚህ ያሉትን ብቻ በተለይ ከነዛ ከበርካታው የህብረተሰብ ወይም ማህበራት ውስጥ የተወሰኑት ደግሞ በበላይነት እንዲያስተባብሩ ራሳቸው ማህበራቱ መርጠው የሰጡንን ላስተዋውቃችሁና የተለያዩ ጥያቄዎች የምታነሱት ካለ ለእነሱም እድሉን እንሰጣለሁ ማለት ነው። በመጀመሪያ የሙዚቀኞች ማህበር ፕሬዝዳንት ዳዊት ይፍሩ እዚህ መካከላችን ይገኛሉ። የፊልም ሰሪዎች ማህበር ፕሬዝዳንት አርቲስት ደሳለኝ ኃይሉ በመካከላችን ይገኛሉ። የፊልም ፕሮዲውሰሮች ማህበር ፕሬዝዳንት ቢኒያም አለማየሁ እዚህ ይገኛሉ። የቲያትር ሰሪዎች ማህበር ፕሬዝዳንት አርቲስት ጋሻው ሽባባው እዚህ ያሉ። ከጠቅላይ ሚኒስትር ጽህፈት ቤት አዜብ ታምሩ አለች። ከጤና ጥበቃ ሚኒስቴር ከጤና ጋር የተያያዙ ጥያቄዎችንና አንዳንድ ጉዳዮችን ሊያስተምሩን ወይም ሊያስጨብጡን አብረውን እንደ ኮሚቴ የሚሰሩት አቶ ዮርዳኖስ አለባቸው ከኛ ጋር አሉና የምታነሷቸው ጥያቄዎችና አስተያየቶች ካሉ እነዚህ የስራ ባልደረቦቼ በጋራ በመሆን ለመመለስ ዝግጁ ነን። በእኔ በኩል ይህንን ለማለት ነው። እጅግ በጣም አመሰግናለሁ።